ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣል፣ ጌታ ይመጣል። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣል።
እንዴት ሰነበታችሁ? ጌታ ኢየሱስ ይባርካችሁ። ኢየሱስ ይመጣል። ገዛ ዮሐንስ ነኝ። ዛሬ ደግሞ እንደ ጌታ ፈቃድ አንድ አዲስ ሀሳብ ይዤ መጥቻለሁ። እሱ ደግሞ እንማራለን፣ እናስተምራለን፣ እንነጋገራለን። ጌታ ይባርካችሁ። ዛሬ አንድ ከበድ ያለኝ ለእኔ ከበድ ያለኝ መልእክት አለኝ። እሱን ማቀርብላችሁ። አንድ ጊዜ በብዙ ሐዘን፣ በብዙ ስብራት፣ በብዙ ውድቀት፣ በብዙ ችግር ውስጥ ያደረግበት ጊዜ ነበረ። መከራው እኔ የማውቀው ጌታን የሚያውቀው ሐዘን ውስጥ ሆኜ ለምን በሚል ጥያቄ ጌታ ለምን እንዲሆን ለምን እንዲሆን ወድቄ ቤት ውስጥ ጸሎት ቦታ ላይ የተከማለኩ በእንባ ብዙ እንባ ተሞልቼ ጌታ ለምን እንዲያደረግ ለምን እንዲሆነ ብዬ ጸልያለሁ። አንድ ግማሽ ሰዓት እና አንድ ሰዓት ሊሆን ይችላል። ብዙ አለቀስኩ፣ ተንከባለሁ ተንከባለሁ፣ ተመልሼ እወድቃለሁ፣ እለቅሳለሁ። እንደዚህ አልኩኝ። ጌታ ለምን እንደዚህ ሆነ እያልኩ ለምን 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 ተሞላ አዝኜ በሰማሁት ባየሁት ነገር አዘንኩና አለቀስኩ። በኋላ ጌታ ኢየሱስ አዘነልኝና አንድ ራእይ አሳየኝ። ብዙ ትልቅ ከተራራ ጫፍ ከዚህ ከምድር እስከ ሰማይ የሚደርስ ትልቅ ስፍራ ነው። ደረጃ ነው ማለት ከመሬት እስከ ሰማይ የሚደርስ ደረጃዎች አንድ ሁለት ሶስት አራት አምስት ትልቅ ደረጃ ያለው እና ጌታ ኢየሱስ ጫፉ ላይ ቁጭ ብሏል። እንደ ኳይ ልብስ ለብሶ እንደ እጁን ዘርግቶ እንደዚህ ቁጭ ብሎ ወደ ታች ነው የሚያየው። እና አይቼ ከነበርኩበት ወደቅኩ፣ ተነሳሁ፣ ድንጋጤ ያነሳሳኝ። እና ጌታ ሆይ እንዲህ አልኩና ጌታ ሆይ ለምን ግን ለምን ለምን እኔ ልጅ አይደለሁም የሚል ሀሳብ ተሞልቼ እንገላበጣ እንከባለላ እንከባለላ። በኋላ ጌታ ኢየሱስ ከአንድ ሁለት ደቂቃ ተናገረኝ። ከጎኑ ትልቅ በርሜል አያለሁ። በርሜል በወርቅ ያጌጠ በቀለም ያጌጠ ትልቅ በርሜል፣ ያ በርሜል ዘይት ነው የሞላው። እና እሱንም አያለሁ ጌታንም አያለሁ፣ እሱም በርሜል አያለሁ ጌታንም አያለሁ። ከዛ ጌታ እንዲህ አለ፣ ልጄ አለኝ፣ ይህ ዘይት የበርሜል ዘይት ነው የሞላው አለኝ። የምታየው በርሜል ዘይት ነው የሞላው፣ ወፍራም ዘይት ነው ያለኝ። እንደው ዘይት ወፍራም አየዋለሁ፣ ይታየኛል፣ አይኖቼ ተከፍተው አየዋለሁ። ግን እንዲህ አለኝ፣ እዚህ ዘይት በረከት አለ፣ ክብር አለ፣ የኔነት በዚህ ውስጥ አለ፣ የጌታ ነገር አለበት ጌታ እና ማንም ሰው እዚህ ጋር ከገባ ሁሉ ነገር ይሆናል አለኝ። ብዙዎች በዚህ ዘይት ተነክተዋል፣ በምድር ላይ ሳሉ ትልቅ ስራ የሰሩ። ስለዚህ በልቤ ውስጥ ምን ያነባለሁ? ሰዎች እነ እንትና የማውቃቸው ሰዎች በልቤ ተጽፎ አያለሁ። ያኔ ከነካ እዚህ ጋር የሞተ ይነሳል፣ የታመመ ይፈወሳል፣ የያዘ ይጽናናል። የዘይት ከነካ ነው። ይሄ ዘይት ማንም ሰው ቢገባ ትልቅ ይሆናል ሲል በልቤ ምን ያለው እነ ካትሪን ኩልማን፣ ጆን ዌስሊ፣ ቢሊ ግራሃም፣ ሌሎች ትልቅ ሰዎች ለካ በጌታ በዚህ ነክቷቸው እና ቸኮና ጓጓና ጌታ ሆይ እባክህ ዘይት አስገባኝ እና ላገልግል እንደፈለክ ልሩጥልህ አንተ በምድር ላይ አስገባ ብዬ ተጓጓ ተማጸንኩ ጌታን። ጌታ ያለኝ ዛሬ የምነግራችሁ የደረጃ የምታየው ይህ ዘይት የምታየው አንተ ጋር እንዲሆን እኔ ያለ ማስገባ ነኝ። ታዲያ ማነው ብዬ ሳስብ ወንድሞች እየገፉ እየገፉ ያስገቡሃል አለኝ። ወንድሞች እየገፉ እየገፉ ላይ ከዛ ገዛ ዘይት ይሰራል። ከዛ ዘይት በምድር ላይ ትልቅ ተአምራት ይሰራል። አሁን እነ ካትሪን ኩልማን፣ እነ ጆን ዌስሊ፣ እነ ኤ አለን፣ እነ ሮበርትስ እነዚህ ሁሉ የሰሩት ጌታ ከዚህ ነክቷቸዋል። እና እዚህ ጋር ለመድረስ ጌታ ነው የሚያስገባቸው። ወንድሞች እየገፉ እያማረሩ እያሳዘኑ ታለቅሳለህ። ከዛ ጌታ ብርጋጋ ያስገባቸዋል እንጂ ጌታ መጥቶ ብርጋጋ ያስገባል። ጌታ ይባርካችሁ። ዛሬ በዚህ ቃል ስንናገር ሙሴ ካለው ቃል ዘዳግም ምዕራፍ 3 ቁጥር 23 ያለውን ቃል በስተነስን የምናገረው ቃሉን እናንብበው።
በእናንተ ምክንያት። ዘዳግም መጽሐፍ ምዕራፍ 3 ከቁጥር 23 ጀምሮ። በዚያም ዘመን እኔ ወደ እግዚአብሔር እንዲህ ብዬ ለመንኩ። ጌታ እግዚአብሔር ሆይ፣ ታላቅነትህን የጸናችውንም እጅህን ለእኔ ለባሪያህ ማሳየት ጀምረሃል። በሰማይና በምድርም እንደ ሥራህ እንደ ኃይልህም ይሠራ ዘንድ የሚችል አምላክ ማን ነው? እኔ ልሻገር በዮርዳኖስም ማዶ ያለችውን መልካሚቱን ምድር ያንም መልካሙን ተራራማውን አገር ሊባኖስን ልይ። እግዚአብሔር ግን በእናንተ ምክንያት ተቆጣኝ፣ አልሰማኝምም። እግዚአብሔርም አለኝ፣ ይበቃሃል፣ በዚህ ነገር ደግመህ አትናገረኝ። ይህን ዮርዳኖስን አትሻገርምና ወደ ፈስጋ ራስ ውጣ፣ ዓይንህንም ወደ ምዕራብ፣ ወደ ሰሜንም፣ ወደ ደቡብም፣ ወደ ምስራቅም አንስተህ በዓይንህ ተመልከት። ኢያሱ በዚህ ሕዝብ ፊት ይሻገራልና አንተም የምታያትን ምድር እርሱ ያወርሳቸዋልና ኢያሱን እዘዘው፣ አደፋፍረውም፣ አጽናውም። ይህ ቃል ሙሴ በእግዚአብሔር ፊት የለመነውን ልመና ያሳያል። ይሁን እንጂ እንደ ጸለየው መልስ ያላገኘበት የሚያሳዝን ቃል ነው። ቅን መልካም የተባለ ሰው፣ ከእግዚአብሔር ፊት ለፊት የተነጋገረ፣ ማንም ባልሆነለት መንገድ ሕዝብ ያለው እግዚአብሔርን ያነጋገረ፣ በዚህ ሕዝበ እስራኤል ርስቴ፣ ገንዘቤ፣ የራሴ ሕዝብ ነው ያለው፣ እግዚአብሔር ራሱ የመሰከረለት፣ እንደ ሙሴ ያለ ቅን ትሑት የለም የተባለለት ምስኪን ሰው ነበር። ሙሴ ሕዝበ እስራኤል በምድረ በዳ የመራና ያወጣ፣ ጸልዮ መናን ከሰማይ አዝንቦ ያበላቸው፣ ከዓለቱ ውሃ አፍልቆ ያጠጣቸው፣ እስከ ቅድስተ ቅዱሳኑ ውስጠኛ ክፍል ገብቶ ያነጋገረው ሰው ሙሴ ዛሬ ግን በሕዝቡ ምክንያት ዮርዳኖስን አትሻገርም ተባለ። ጌታ ያህዌ አዝኖበት አትገባም ተባለ። ዛሬ ስንቱ ሰው አለ በእናንተ ምክንያት ልቡ አዝኖ ተሰብሮ ከቤተ ክርስቲያን ቀርቶ ይሆን? በእናንተ ምክንያት ካደገበት፣ ከኖረበት፣ ጌታን ካወቀበት ጸሎት ቤት ባልተገባው ቦታ ያለ፣ ዘማሪ የነበረ ዘፋኝ ሆነ። በአንድ ጊዜ ሕዝቡን በማስተማርና በማጽናናት የበረታ፣ ቃሉን በማስተማር ይተጋ የነበረ፣ ዛሬ በምን ቸገረኝነት አያገባኝም ብሎ እጅ እግሩን አጣምሮ በቤቱ የተቀመጠ፣ በአንድ ዘመን ቤተ ክርስቲያን ወዳጅ የነበረ፣ በማለዳ ተነስቶ ማንም ሳያይ ወንበሮችን ያስተካክል የነበረ፣ ሲያስተናግድ የነበረ፣ ዛሬ ግን በአንተ በአንቺ ምክንያት በቤቱ የተቀመጠ፣ ከቤተ ክርስቲያን የራቀው ስንት ሰው አለ? በመዝሙር ፈንታ ዘፈን የሚሰራ ስንቱ አለ? በሐዘን ተከቦ ልቡ በሐዘን የተቀመጠ፣ መጸለይ ትቶ በሐሜት ወሬን የለመደ፣ በእናንተ ምክንያት የራቀ ስንቱ ሰው ይኖር ይሆን? በአንድ ዘመን ወንጌል ሲያሰማና ሊመሰክር ብሎ ረጅሙን በረሃና ተራራውን ወጥቶ የተጓዘው ዛሬ ግን ዝም ብሎ የተቀመጠ ስንቱ ይኖር ይሆን? ቅርብ ሩቅ በእግሩ ተጉዞ ወንጌል ለዚህ ሕዝብ ያስፈልገዋል ብሎ ያገለግል የነበረ ዛሬ በአንተ በአንቺ ምክንያት አዝኖ የተቀመጠ የወንጌል አርበኛ የት ይሆን ያለው? ማንስ አሰበው? ያላስታዋሽ ብቻውን ተቀምጧል። በየቦታው ተጠርቶ መዝሙሩን የዘመረ፣ ሕዝቡን ያነቃቃና በመንፈስ ሰረገላ ሕዝቡን ወደ እግዚአብሔር ጸባዖት ያደረሰና ለጸሎት ያነሳሳ አገልጋይ ዛሬ ወዴት አለ? ቤተ ክርስቲያንና ምዕመኑ ረስተውታል። ካደገበት ቦታ ጸሎት ቤት፣ የቤተ ክርስቲያን ስፍራ ወጥቶ ስደተኛ ሆኗል። ይህ ሰው ማን አሰበው? በእናንተ ልብ ተረስቷል፣ በእግዚአብሔር ልብ ግን አለ። አገልጋይ ተረስቷል። በሐሜት፣ በወሬ፣ በጥላቻ በእናንተ ምክንያት የቀደመውን ታላቅ አገልግሎት ዘንግቷል።
ያዘነ ሊጽናና እፎይ ሊል ከዓለም ለመገላገል ኢየሱስ ይመጣ፣ ጌታ ይመጣ። ሞላና ጎደለ እዚያ የሌለበት አንድ የሚኮንበት ኢየሱስ ይመጣ፣